በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር የሚያደርሰውን መንገድ ስለ መውደድ። ለምንድን ነው የምጸልየው? ለምንስ እጾማለሁ? ለምንስ በተባቶ እኖራለሁ? ለምንስ መጻሕፍትን አነባለሁ? ጸሎትን፣ ጾምንና ብሕትውናን የሚወድ አዋቂ ሰው ለመሆን ይሆንን? አምልኮትን የሚፈጽም ሰው መሆንንስ እወዳለሁን? ይህን የምወደውስ ለአንዳንድ ዓላማዎቼ ካለኝ ፍላጎት አኳያ ወይስ ራሴን ከፍ ከፍ በማድረግና ታላቅ ሰው በመባል ሌሎችን በዚህ ጎዳና ላይ ቀድሞ ለመገኘት ይሆን? ስለ ራሴ ምን አውቃለሁ? ማዕረጌስ ምንድን ነው? ይህንንስ እንዴትና መቼ አገኘሁት? እንዴትስ አሳድገዋለሁ? የምወደው እግዚአብሔርን ነው ወይስ ወደ እርሱ የሚያደርሱትን መንገዶች? ለምሳሌ ያህል የምወደው ጸሎትን ነው ወይስ ጸሎት የማቀርብለትን እግዚአብሔር? አንዳንድ ጊዜ ጉድለቶችን እመለከታለሁ። እደግማቸው ዘንድ የሚገቡኝ የዳዊት መዝሙራትን ከደገምኩ በኋላ ደስ ይለኛል። ደስታ የመነጨው ግን ከእግዚአብሔር ጋር ስለተነጋገርኩ ሳይሆን እንደ መነኩሴነቴ የሚጠበቅብኝን አምልኮት በብቃት መወጣት መቻሌን ዳዊት መድገሜ ስለሚያረጋግጥልኝ ብቻ ነው። በአንጻሩ እነዚህ የመዝሙራት ክፍሎችን መድገም ካልቻልኩ የማዝነው እንደ መነኩሴነቴ የሚጠበቅብኝን ጸሎት ባለማድረሴ እንጂ ከእግዚአብሔር ጋር በመነጋገር የማገኘውን ደስታ በማጣቴ አይደለም። ጾምና ንባብንም በተመለከተ እንዲሁ ነው። ይህ ራሴን በራሴ ዓይን ፊት ከፍ ከፍ እንዳደርግ የሚጋብዘኝና ከእግዚአብሔር ጋር ያለኝን ግንኙነት የሚያጎድልብኝ ግልጽ ግለኝነቴ የራሴ ነው። ታዲያ መቼ ነው አንድ መዝሙር እንኳ ሳልደግም በሌላ የአምልኮት መንገድ ከእግዚአብሔር ጋር አንድ መሆኔን ተረድቼ ልደሰት የምችለው? የምጸልየው ከአንተ ጋር ስነጋገር የሚከናወንልኝን ተድላና ደስታ ለማግኘትና በአንተ ፊት በመቆም ሐሴት ለማድረግ ወይስ ይህን መልካም ምግባር በመፈጸም የዘላለም ሕይወትን ለማግኘት? ምናልባት ወደ አንተ የምጸልየው ከአንተ ጋር በመነጋገር ያን ዘላለም ሕይወት እንድታድለኝ ይሆናል። ጸሎት ዓላማ ነው ወይስ ምክንያት? ለምሳሌ እኔ ለብቻ ሆኜ ጸሎቴን በማደርስበት ወቅት አንድ ሰው ቢረብሸኝ እቆጣለሁ። በዚህም በውስጤና በሰዎች ዘንድ ያለኝን ሰላም አጣለሁ። ከዚህ በተጨማሪ ውስጤ ስለሚረበሽ ከእግዚአብሔር ጋር ያለኝንም ሰላም አጣለሁ። ይህ ማለት ደግሞ ጸሎት ምክንያት ሳይሆን ዓላማ ሆኗል። ይህ ከሆነ ደግሞ ዓላሜን ለማሳካት በተሳሳተ መንገድ ሄጃለሁ ማለት ነው። አምልኮ ወደ እግዚአብሔር የሚያደርሰው መንገድ ሲሆን ዋናው ዓላማችን ግን እግዚአብሔር ነው። ፍቅርና አገልግሎትም መንገድ ሲሆኑ መድረሻቸው እግዚአብሔር ነው። ታዲያ ወደ እግዚአብሔር ለመድረስ የሚያስችሉንን መንገዶች እኛ እንደምንወደው ካልሄድን ላለመልቀቅ በምናደርገው ጥረት እንዴት እግዚአብሔር እናጣዋለን? ስለሆነም መንገዶቹን መውደድ ያለብን በእርግጥ መወደድ ስላለባቸው ብቻ ሳይሆን ወደ እግዚአብሔር ስለሚያደርሱን ጭምር መሆን አለበት። ስለዚህ በእነዚህ መንገዶች ላይ ፈጥነን በመራመድ በቶሎ ወደ እርሱ እንድረስ። እግዚአብሔርን እርሱ ራሱ እንደተናገረን ወደ እርሱ የሚያደርሰን እውነተኛ ፍጹም መንገድ አድርገን መውሰድ የብቃት ደረጃ ነው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6። ወስብሐት ለእግዚአብሔር